ዋንጫው ወደ ሳንቲያጎ በርናባው ያመራ ይመስላል። ሳንቲያጎ በርናባው ላይ ያረፈ ይመስላል ዋንጫው።
አምስተኛ ሻምፒዮንስ ሊግ ማርሴሎ ምናልባት ይሄን የሚበላ ከሆነ እስራኤል አስገራሚ ነው።
አዎ አብሮ ሁሉም አዎ ዋንጫው ሳንቲያጎ በርናባው ማረፊያው ይመስላል፣ ማረፊያው ይመስላል። የእሱ ፊሽካ ብቻ ነው የሚጠበቀው። አዎ የክሌመንት ቱርፒን ፊሽካ ብቻ ነው የሚጠበቀው። 14ኛ ዋንጫ፣ 14ኛ ዋንጫ፣ ማድሪድ፣ ማድሪድ፣ Los Blancos፣ Los Vikingos፣ Los Casablancas፣ ሪያል ማድሪድ ነጫጮቹ፣ ነጫጮቹ። አዎ አዎ፣ ፍሎረንቲኖ ፔሬዝ ተደሰቱ፣ ፍሎረንቲኖ ፔሬዝ ተደሰቱ። 14ኛው የአውሮፓ ሻምፒዮንስ ሊግ ዋንጫ ሳንቲያጎ በርናባው ደረሰ፣ ሳንቲያጎ በርናባው ደረሰ። ታሪክ ራሱን አልደገመም። 1981 ላይ ሊቨርፑል ነበረ ለመጨረሻ ጊዜ በፍጻሜው ያሸነፈው። ሊቨርፑል ነበረ ለመጨረሻ ጊዜ በፍጻሜው ያሸነፈው ሪያል ማድሪድን። ከዛ በኋላ በሰባት ፍጻሜዎች ማንም አላሸነፈውም። ዛሬም ደገመው። 2018 ላይ ሊቨርፑልን አሸነፈው 3-1 ላይ፣ ዛሬም 1-0 አሸንፈው ስታድ ደ ፍራንስ ላይ አሸንፈው ሉካ ሞድሪች አለቀሰ። ሉካ ሞድሪች አለቀሰ። ኦ ስታድ ደ ፍራንስ ዚነዲን ዚዳን፣ ዚነዲን ያዜ ዚዳን ደስታው የተለየ ነው። ዚነዲን ዚዳን እየተደሰተ ነው። ዚነዲን ዚዳን እየተደሰተ ነው። የነጮቹ ደጋፊዎች፣ የነጮቹ የሎስ ብላንኮስ ደጋፊዎች የተለየ ነው። በቪኒሺየስ ጁኒየር ብቸኛ ጎል 59ኛው ደቂቃ ላይ በተቆጠረ ጎል ኦ ቨርጅል ቫንዳይክ አለቀሰ። ቨርጅል ቫንዳይክ አለቀሰ፣ አለቀሰ። ኦ ጥሩ አይደለም ለሊቨርፑል።
የሊቨርፑል የውድድር ዘመን እስራኤል በዚህ መልኩ ተጠናቋል። ውጤታማ መሆን አልቻለም። ለአራት ዋንጫዎች ሲወዳደር የነበረው ቡድን በአንድ ሳምንት ከሁለቱ ትልልቅ ዋንጫዎች ውጪ ሆኗል። ፕሪሚየር ሊጉን በሲቲ ተነጥቋል። አሁን ደግሞ በሪያል ማድሪድ እኔ ሊቨርፑልን በማይገልጽ 90 ደቂቃ ብዙ ንጹህ ዕድሎች፣ የካርሊቶ የጨዋታ ፕላን እስራኤል በጣም አድናቆት ሊቸራቸው ይገባል። ዝቅ ያሉ የሚመስሉት ጣሊያናዊው ካርሎ አንቸሎቲ እንደገና ደምቀዋል። እስራኤል እጅግ እጅግ የተዋጣለት የውድድር ዘመን በጣም የሚገርም ነው።
እንደዚህ ግራፉን ብትመለከተው ወርዶ ነው። ይሄ በርትሌ ነው ማድሪድ ተመልሶ ማድሪድ።
የካርሎ አንቸሎቲ የላሊጋውን ዋንጫ አሳክተዋል። ሻምፒዮንስ ሊግ ደጋግመው ደጋግመው አንስተዋል። ካርሊቶ ቀዝቃዛ የሚመስሉት ለተጫዋቾች የሚስማሙት አሰልጣኝ በጣም ድንቅ ስኬት ነው ለካርሊቶና ለሪያል ማድሪድ። ለአንዳንድ ተጫዋቾች ደግሞ እስራኤል አምስት ሻምፒዮንስ ሊግ በታሪካቸው እጅግ በጣም ድንቅ ስኬት ነውና ሉካ ሙድሪች በተለይ የተጫዋችነት ዘመኑ ሊጠናቀቅ የተቃረበው ሉካ ሙድሪችና ቶኒ ክሮስ ጣፋጭ የውድድር ዘመን ከካርሊቶ ጋር አሳልፈዋል። ሪያል ማድሪድ በጨዋታው በመከላከል ለነበረው ጥንካሬ አጠቃላይ ይዘው ለገቡት የጨዋታ እቅድ ካርሊቶ ዋንጫውን ማንሳት የሚገባቸው ይመስላል። የርገን ክሎፕ አሳዛኝ ተሸናፊ ናቸው። አጠቃላይ ሊቨርፑል season በዚህ መልኩ የሚጠናቀቅ አይመስልም ነበር። እስራኤል በካራባኦ ካፕና በኤፍኤ ካፕ ብቻ ተገድበዋል።
አዎ የ2021-22 የአውሮፓ ሻምፒዮንስ ሊግ ስታድ ደ ፍራንስ ላይ ሁለቱን ሀያላን አገናኝቶ ለሰባተኛና ለ14ኛ ጊዜ ዋንጫውን ለማግኘት እጅግ በጣም ጣፋጭ የሚባል ፍልሚያ አድርገው ስታድ ደ ፍራንስ ላይ ቪኒሺየስ ጁኒየር ባስቆጠረው የ59ኛ ደቂቃ ጎል፣ ብቸኛ ጎል ሪያል ማድሪድ 14ተኛውን ዋንጫ ወደ ሳንቲያጎ በርናባው ወሰደ። በነገራችን ላይ ዛሬ የእግር ኳስ ፈርጦች በጠቅላላ ስታድ ደ ፍራንስ ላይ ተገኝቷል። ሚሊሻ ዛሬ በጨዋታው ብቻ አይደለም በተመለከትናቸው ሰዎችም ተደስተናል። ሚሊሻ አይደል?
ያ
ሮናልዶን ተመልክተናል፣ ራውልን፣ ሌሎቹንም እነ ራፋኤል ናዳልን ጨምሮ ፊጎ፣ ማን ቀረ ዛሬ? ክላረንስ ሲዶርፍ፣ ማንም የቀረ የለም ዛሬ። ስቲቭ ማክማናማንን የመሰለ ፋቢዮ ካናቫሮን፣ የቀድሞ ኮከቦችን በጠቅላላ ተመልክተናል። አዎ ሉካ ሞድሪች ደስታው የተለየ ነው። ቶኒ ክሩስ አስገራሚ ነው። አዎ አሊሰን አዝኗል። ነገር ግን የርገን ክሎፕ ቡድናቸውን እያበረታቱ ነው። ነገም ሌላ ቀን ነው። ቡድናቸውን እያበረታቱ ነው። ዘንድሮ ላይ ሊቨርፑል ለ quadruple እየተንቀሳቀሰ ነበረ። ነገር ግን ሊግ ካፕና ኤፍኤ ካፕን አሸንፎ አጠናቋል። በአንድ ነጥብ ተበልጦ ኤፍኤ ካፕ አዎ ተበልጦ ፕሪሚየር ሊጉን አጥቷል። ዛሬም በአንድ ጎል ልዩነት ተሸንፎ አዎ የአውሮፓ ሻምፒዮንስ ሊግን ዋንጫ አጥቷል። አድማጮቻችን ስትከታተሉት የነበረው 4-3-3 ነው። አሰልጣኝ ሚሊዮን ጉግሳ ሚሊሻና እኔም እስራኤል ደርቤ በቴክኒኩ ቆንጂት መንገሻ ሰለቸኝ ደከመኝ ሳትል እስካሁን አብራን ቆይታለች። እጅግ በጣም እናመሰግናለን። አብረናችሁ የነበርነው አሰልጣኝ ሚሊዮን ጉግሳና እኔም እስራኤል ደርቤ።